ጤና ይስጥልን ውድ የኢትዮ አውቶሞቲቭ ተመልካቾቻችን፣ በዛሬው ትምህርታዊ ዝግጅታችን ስለ torque converters የምናስቃኛችሁ ይሆናል። አብራችሁን እንድትዘልቁ የአክብሮት ግብዣችን ነው። አውቶማቲክ ማርሽ ተሽከርካሪዎች የፍሪሲዮን ፔዳል አልባ መሆናቸውና የተሳለጠ የማርሽ አቀየር ስርዓት ስለተገጠመላቸው የብዙዎች ምርጫ መሆን ችለዋል። አውቶማቲክ ማርሽ ተሽከርካሪዎች በተገጠመላቸው ኮምፒውተርና ሌሎች አጋዥ አካላት አማካኝነት የአሽከርካሪውን እገዛ ሳይፈልጉ እንደ ተሽከርካሪው ፍጥነት ማርሽ መቀየር መቻላቸው ከ manual ተሽከርካሪዎች ይልቅ በብዙዎች ዘንድ ተመራጭ አድርጓቸዋል። Manual ማርሽ ተሽከርካሪዎች ሶስት ፔዳል ማለትም የነዳጅ፣ የፍሬንና የፍሪሲዮን ፔዳሎች ያሏቸው ሲሆን፣ አውቶማቲክ ተሽከርካሪዎች ግን የፍሪሲዮን ፔዳሉን በማስቀረት የነዳጅ መስጫና የፍሬን ፔዳል ብቻ ይኖራቸዋል። በአውቶማቲክ ተሽከርካሪዎች ላይ የፍሪሲዮን ፔዳል የለም ማለት በሞተሩና በካምቢዮ መካከል የኃይል አመጣጣኝ የለም ማለት አይደለም። በ manual ማርሽ ተሽከርካሪዎች ላይ ፍሪሲዮን እንዳለ ሁሉ በአውቶማቲክ ማርሽ ተሽከርካሪዎች ላይ ደግሞ ተመሳሳይ ስራን የሚሰራ torque converter የሚሰኝ አካል አለ። Torque converter በአውቶማቲክ ካምቢዮ ውስጥ የሚገኝ ሲሆን ትልቅ የ engineering ቀመር ውጤት እንደሆነ ይነገርለታል። ይህ ሙሉ በሙሉ mechanical የሆነው torque converter እንዴት እንደሚሰራ እንመልከት። እንበልና አንድ ተሽከርካሪ እየተነዳ ሳለ አሽከርካሪው መኪናውን ለማቆም ፍሬን ቢረግጥ ከካምቢዮ ጋር የተያያዙት ነጂ ጎማዎች መሽከርከራቸውን ያቆማሉ። ይህም ማለት propeller shaft ኡ ወይም ትራንስሚሲዮኑና የተያያዙት የካምቢዮ አካላትን መሽከርከር ማቆም ይኖርባቸዋል ማለት ነው። ፍሬን በመያዙ ምክንያት እስከ ካምቢዮ ያሉ ተሽከርካሪ አካላት መሽከርከራቸው የሚገታ ከሆነና torque converter የተሰኘው አካል ሳይኖር ካምቢዮውና ሞተሩ በቀጥታ የተያያዙ ቢሆን ኖሮ ሞተሩ ይጠፋል ወይም የ powertrain ኑ አካላት ላይ ጉዳት ይደርሳል። በሞተሩና በካምቢዮ መካከል ኃይል አመጣጣኝ አካል ያስፈለገውም በዚህ ምክንያት ነው። ይህ ኃይል አመጣጣኝ torque converter ይሰኛል። Torque converter ፍሬን በሚረገጥበት ሰዓት ወይም ተሽከርካሪው ቆሞ በሚነሳበት ሰዓት የሞተሩን ዙርና የካምቢዮውን ዙር የሚያመጣጥን እንዲሁም ኃይል የሚያባዛ አካል ነው። በተጨማሪም ተሽከርካሪው በሚነዳበት ሰዓት የሞተሩን ዙር ወደ ካምቢዮ በብቃት ያስተላልፋል። የ torque converter ዋና ዋና ክፍሎች የሚባሉትም impeller ወይም ፓምፕ፣ stator ወይም reactor፣ turbine እና front cover የሚባሉት ናቸው። አቀማመጣቸውም ፓምፑ ወይም impeller ኡ በካምቢዮ በኩል፣ ተርባይኑ ደግሞ በሞተሩ በኩል እንዲሁም stator ኡ ወይም reactor ኡ በፓምፑና በተርባይኑ መካከል ይቀመጣሉ። ይህ አቀማመጥ የተመረጠበት ዋነኛ ምክንያት ፓምፑም ሆነ ተርባይኑ ከኮሎ ጋር መሃል ለመሃል ተሰካክተው ሳይዛነፉ እንዲሽከረከሩ ለማስቻል ነው። ፓምፑ ከቮላኖ ወይም ከ flywheel ኡ ጋር የተገናኘ በመሆኑ ምንጊዜም የዙር ማዕከሉን ጠብቆ መሽከርከር ይችላል። ተርባይኑ ደግሞ ከዚህ አሃድ ገለልተኛ በመሆኑ ከ crankshaft ኡ ጋር በ bearing ወይም በኩሽኔት በሚታየው መልኩ መገናኘት ይኖርበታል። ይህ አካል torque converter የተባለበት ምክንያት torque ን ወይም ጉልበትን ተሽከርካሪው ቆሞ በሚነሳበት ሰዓት ስለሚያባዛ ነው። ይህ እንዴት ተግባራዊ እንደሚሆን እንመልከት። በፓምፑና በተርባይኑ መካከል የሚገኘው stator ወይም reactor ከማይንቀሳቀስ ዘንግ ጋር ወደ አንድ በኩል ዙር ብቻ በሚፈቅድ clutch ይገናኛል። ማለትም reactor ኡ መዞር የሚችለው ወደ አንድ አቅጣጫ ብቻ ነው። የ reactor ኡን ስራ ተሽከርካሪ ከቆመበት ሲነሳ ያለውን ሁኔታ በማጤን እንመልከት። ፓምፑ የሚሽከረከረው በሞተሩ ዙር ፍጥነት ልክ ነው። የተርባይኑ ዙር ግን አነስተኛና ቀስ በቀስ የሚጨምር ነው። በተርባይኑ የሚመታው የካምቢዮ ዘይት በሚታየው መልኩ በቀጥታ ይጓዛል። ይህ ግፊት ያለው ዘይት ሪአክተሩን ሲመታው ሪአክተሩን በሚታየው አቅጣጫ ሊያዞረው ይሞክራል። ነገር ግን የአንድ አቅጣጫ ዙርን የሚፈቅደው clutch ይህንን ዙር ይከለክላል። በዚህም ምክንያት የዘይቱ የጉዞ አቅጣጫ ከፓምፑ ዙር አቅጣጫ ጋር ተመሳሳይ ይሆናል። በዚህ ሁኔታ የዘይቱ ግፊት በፓምፑ ተባዝቶ የላቀ የዘይት ግፊት ተርባይኑ ጋር ይደርሳል። የዙር ጉልበቱ በዘይቱ ግፊት አማካኝነት የተባዛለት ተርባይን ከካምቢዮ ጋር የተገናኘ በመሆኑ የተባዛውን ጉልበት ለነጂ ጎማዎች ይልካል።
የተርባይኑ የዙር ፍጥነት እየጨመረ ሲመጣ በተርባይኑ የሚገፋው ዘይት የፍሰት አቅጣጫውን በሚታየው መልኩ ያጋደለ ይሆናል። ይህ የዘይት ፍሰት አቅጣጫ ሪያክተሩን ለማሽከርከር ምቹ በመሆኑ ሪያክተሩ በተርባይኑና በፓምፑ ፍጥነት ልክ መሽከርከር ይጀምራል። ወደ ፓምፑ የሚደርሰው የዘይት ፍሰት አቅጣጫ የፓምፑን ክንፎች በትክክል የሚያገኝ በመሆኑ ጉልበት አይባዛም። በዚህ ድንቅ የኢንጂነሪንግ ቀመር ውጤት ተሽከርካሪው ጉልበት በሚያስፈልገው ሰዓት torque converter ኡ ጉልበት በማባዛት ተሽከርካሪው ከፍተኛ ጉልበት እንዲያገኝ ያስችላል። ተሽከርካሪው ደግሞ አማካይ ፍጥነት ላይ በሚሆንበት ጊዜ በ torque converter የሚሰራው የጉልበት ማባዛት ስራ ይቆማል። በ torque converter ውስጥ በሚገኘው ፓምፕ ተገፍቶ በሚመጣው ዘይት የሚገኘውን ጉልበት ሙሉ በሙሉ ለመጠቀም የተርባይኑ ክንፎች በ90 ዲግሪ angle የተቀመጡ ናቸው። በዚህም ምክንያት ከተርባይኑ ወደ ፓምፑ የሚሄደው ዘይት የሚኖረው የፍሰት አቅጣጫ ጉልበት ለማባዛት እክል ይሆናል። የሪአክተሩ መኖር የፍሰቱን አቅጣጫ በመቀየር ትልቅ ሚና ይጫወታል። በአማካይ የተሽከርካሪ ፍጥነት ወቅት ተርባይኑ የሚሽከረከረው ከፓምፑ ባነሰ ፍጥነት ነው። ይህም ሊሆን የቻለው ፓምፑ ዘይቱን በሚገፋበት ወቅት በሚባክን ኃይል ነው። ይህንን የኃይል ብክነት ለማስቀረት በዘመናዊ ተሽከርካሪዎች ላይ ከ torque converter ኡ ጋር lock up clutch የተሰኘ አካል አብሮ ይገጠማል። ይህ clutch ወደ ስራ ሲገባ ተርባይኑና ፓምፑ በቀጥታ ይያያዛሉ፣ በተመሳሳይ ፍጥነትም ይሽከረከራሉ። ከዚህ ትምህርታዊ ቪዲዮ እንደምንረዳው ለአውቶማቲክ ካምቢዮ በብቃት መስራት የካምቢዮ ዘይት ትልቅ ሚና ይጫወታል። በመሆኑም የካምቢዮአችሁን ዘይት በወቅቱ በትክክለኛ ዘይትና ትክክለኛውን የአቀያየር ሂደት በመከተል መቀየር ከተጨማሪ ወጪ ለመዳን ይረዳል የዕለቱ መልእክታችን ነው። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር መልካም ቆይታ።